ዓ.ም ጀምሮ ላለፉት ተከታታይ ዓመታት ንባብ ለሕይወት የሚል የመጽሐፍ አውደ ርዕይ እየተካሄደ ይገኛል። ዘንድሮም እንግዲህ ክረምትን ተከትሎ መጽሐፍትን ከአንባቢያን ጋር ለማገናኘት ዓላማ ያደረገ የመጽሐፍ አውደ ርዕይ በዚህ በኤግዚቢሽን ማዕከል እየተካሄደ ይገኛል። ይህ መርሃ ግብር ከመክፈቻው ጀምሮ ምን ይመስላል የሚለውን ወደ እናንተ ወደ ተመልካቾቻችን በሰሞነኛ መሰናዷችን የምናስቃኝ ነው የሚሆነው።
በዋነኛነት በዚህ በዘንድሮ የመጽሐፍት አውደ ርዕይ ላይ አንጋፋም ወጣትም ደራሲያን አዳዲስ ስራዎቻቸውንም ነባር ስራዎቻቸውንም እያስተዋውቁ እየፈረሙ ከተደራሲያኑ ጋር የሚገናኙበት ጥሩ መድረክ እየሆነ ይቀጥላል። እንደዚሁም ደግሞ ለልጆች ተብሎ የተዘጋጁ የተለያዩ መርሃ ግብሮች አሉ። የልጆች ጸሐፍት በዚህ ፕሮግራም ላይ በስፋት ተሳትፈዋል። በከተማችን የምናውቃቸው የመጽሐፍት አከፋፋዮች፣ አሳታሚዎች መጽሐፍትን በቅናሽ የሚያቀርቡበት መርሃ ግብርም ተዘጋጅቷል።
የዛሬው የንባብ ለሕይወት መድረክ ለተቋማችን በጣም በጣም ትልቅ አጋዥ የሆነ፣ ዓላማውን የሚደግፍ፣ እንደገናም ደግሞ የሕዝብና የመንግስት ትግግዝ አንድ ላይ ሆነው የሚፈጥሩት ነገር የበለጠ ሕዝብ ላይ የመድረስ አቅሙ ከፍተኛ ነው። እንዲህ አይነት practices በተለይ በክረምት የበቆሎ እሸትና መጽሐፍ ነው የሚያስፈልገው በክረምትና እሱም በማድረግ ውጤት ላይ ለመድረስ ጥረት እናደርጋለን። ይሄም በጣም አጋዣችን ነው ለማለት ነው።
ሁሉም ቦታ ላይ ንባብ እንዲስፋፋ፣ ወደ ራሳችን እንድንመለስ፣ አንባቢ ትውልድ እንድንፈጥር፣ ያነበበ ትውልድ የሚያገናዝብ፣ ራሱን የሚያውቅ ትውልድ ከመፍጠር አንጻር ሰፊ ጠቀሜታ ስለሚኖረው በዓመት ሁለት ጊዜ እንደ ቢሮ እናደርጋለን። በተለይ በተለይ ደግሞ አሁን ከዲጂታሉ ጋር ተያይዞ ከንባብና ከእውቀት ጋር አስተሳስረን የነቃ፣ ሀገሩን የሚወድ፣ እርስ በራሱ የሚዋደድ፣ ባህሉን የሚያከብር፣ የሀገሩን እውቀት የሚያከብር ትውልድ ከመፍጠር አንጻር ከፍ ያለ የላቀ አበርክቶ ስላላቸው የንባብ አውደ ርዕዮችን በስፋት በከተማችን ውስጥ እንዲከናወኑ ትልቅ ጠቀሜታዎች አላቸው።
የኢትዮጵያ ደራሲያን ማህበር ንባብ ባህል እንዲሆን ጠንክሮ የሚሰራ ማህበር ነው። በየጊዜው ሰኔ 30 የንባብ ቀን ነው መሆን ያለበት፣ በሀገር አቀፍ ደረጃ እውቅና ሊያገኝ ይገባል እያለ ፓርላማ ድረስ ሄዶ መንግስት እውቅና እንዲሰጠው የሴቶች ቀን፣ የህፃናት የምን ቀን እንደሚባለው ሁሉ የንባብ ቀን ተብሎ በኢትዮጵያ ደረጃ በይፋ ታውቆ ንባብ ክረምቱን ሙሉ ሰው ሲያነብ እንዲከርም ከዚህ ቀደም ከ2005 ጀምሮ እንቅስቃሴ አለኛ።
እኔ ዛሬ እዚህ የመጣሁት ከዛሬ 38 ዓመት በፊት ለመጀመሪያ ጊዜ ከመጽሐፍቶች መካከል የታተመችውን የወዲያነሽ የተባለች ልብ ወለድ መጽሐፌን ይዤ ነው። ለአምስተኛ ጊዜ ነው የታተመችው እና ዛሬ በጣም ደስ ብሎኛል። ምክንያቱም በዓመቱ ውስጥ ከምናገኛቸው በጣም ደስ ከሚያሰኙ ቀናት ውስጥ የመጽሐፍት አዝመራ የሚገኝበት እለት በክረምት ውስጥ በመሆኑ ነው። ክረምት ደግሞ ጥሩ የማንበቢያ ጊዜ ነው።
መጽሐፎቹ ቆንጆ ናቸው። የተለያዩ መጽሐፎች ናቸው። ከነበረው ከ normal ዋጋውም ቅናሽ አለው። ቆንጆ ነበሩ። ሁሉንም መጽሐፎች አይተን የሚሆነንን ገዝተናል። የምንችለውን ያክል ገዝተናል።
እኔ መጽሐፍቶቼን ይዤ መጥቻለሁ። ላለፉት 4-5 ዓመታት በተከታታይ የወጡ መጽሐፍቶቼንና በዚህ በ2017 ዓ.ም. የኔ ደማቅ ሰዎች በሚል ርዕስ የጻፍኩትን ራስን በመሆንና ለሌሎች በመኖር መካከል ያለውን ቁርኝት የሚያሳይ የኔ ደማቅ ሰዎች የሚል መጽሐፍ ይዤ መጥቻለሁ።
አብርሆት ቤተ መጻሕፍት ጠዋት ተነስቶ ብቅ ያለ ሰው ወይም ደግሞ ሲመሻሽ ወደ ኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር ብቅ ያለ ሰው ሲመሽ የሚገቡ አንባቢያን ያገኛል። ይህን ስናይ ደስ ይላል። በሌላ መልኩ ደግሞ በ120 ሚሊየን range ህዝብ range ደግሞ ስናየው እንዲህ አይነት practice በጣም የጥቂት ሰዎች ጥሩ cultivated የሆነ family ያሳደጋቸው ልጆች እንቅስቃሴ ሆኖ እናገኘዋለን። ከአብዛኛው አንጻር ስናየው ብዙ ሰው ያነባል ለማለት በጣም አስቸጋሪ ነው። Even social media ላይ እኮ ረዘም ያለ ጽሁፍ ከጻፍሽ የሚሰጠው አስተያየት ይህን ጽሁፍ አጠር አድርጎ የሚነግረኝ ባካችሁ ምናምን የሚል ተማጽኖ ተጽፎ እናያለን። ይሄ ማለት እንግዲህ ረዥም ጽሁፍ የማንበብ ፍላጎት እንኳን በ social media እንኳን መጽሐፍ የታተመውን ይቅርና ትንሽዬ መልእክት እንኳን ረዘም ካለች ለማንበብ ፍላጎት የማጣት ነገር ደግሞ አለ።
በአንድ በኩል በቅርብ የታተሙት መጽሐፍቶች ካለው የመጽሐፍ ዋጋ መወደድ ጋር ተያይዞ የቀረቡበት ዋጋም ቀላል ነው የሚያስብል አይደለም። እንደዛም ሆኖ ግን ነባር መጽሐፍቶችን ደግሞ በልዩ ቅናሽ ያቀረቡ፣ ምናልባትም በመደበኛው ገበያ ላይ ሊያገኟቸው በማይችሏቸው ዋጋዎች የተገኘበት ነውና ሁለቱንም መልኮች ልንቃኝበት የምንችለው አይነት አውደ ርዕይ ነው።
በተለይ ከተማችን አሁን በኮሪደር ልማቱ የተለያዩ ፓርኮች እየተሰሩ ከተማችን እየተዋበች፣ እያጌጠች፣ እያማረች ነው። በእነዚህ የኮሪደር ልማቶች ውስጥ ለንባብ ምቹ የሆኑ ስፍራዎችንም አብረው እየተገነቡ ነው። ሰዎች ብቻቸውን ቁጭ ብለው እንዲያነቡ፣ እንዲያስቡ፣ በደንብ አድርገው ጥልቅ የሆነ ሀሳብና ንባብ እንዲያካሂዱ የተመቹ በተለያዩ በኮሪደር ልማቶቹም፣ በፓርኮቹም፣ በመንገዶቹም መቀመጫ ወንበሮችንም ጭምር በማዘጋጀት ለዚህ ሁሉ ዝግጁ አድርጋለች። ይሄንን የከተማችንን ልማት ተጠቅመን በየቤቶቻችን በየአቅራቢያችን ያሉ ቤተ መጻሕፍትንም ተጠቅመን ንባብን ለማስፋፋት ወደ ትውልዱ በደንብ ቀረብ ብለን አውደ ርዕዮችን በማስፋት መጽሐፍትን በተለይ በተለይ ደግሞ ደራሲዎች እንዲበረታቱ፣ ገበያ እድልም እንዲያገኙ፣ ደራሲንና ገዢን በማገናኘት ረገድም ትልቅ አበርክቶ ስለሚኖረው እንዲህ አይነት አውደ ርዕዮችን ተበረታተው እንዲቀጥሉ እንደ ቢሮ አስፈላጊውም ድጋፍ እናደርጋለን።
መጽሐፍት በህብረተሰቡ ውስጥ በሚሰራጩበት ጊዜ ሁልጊዜ መድኃኒትነት አላቸው። የአእምሮ መድኃኒት ፈዋሽነት አላቸው። የጤና መድህንም ናቸው። ጤንነታችንን በሚገባ ለመጠበቅ አእምሯችን መጠበቅ አለበት። በትምህርት አድጎ ፋፍቶ ለወደፊት የሚጠቅም መርሃ ግብር የማያወጣ አእምሮ ይደክማል። ስለዚህ ጠንካራ ህብረተሰብ ለመፍጠር መጽሐፍት የእውቀት አዝመራ ናቸው። ይህንን አዝመራ በደንቡ ተንከባክበን አሳድገን አጭደን ወቅተን ወደ እውቀት ጎተራችን መጨመር አለብን።
እንኳን አሁን አይደለም ከ20 ዓመት ከ30 ዓመት በፊት በ16 ዓመቴ የጻፍኩትን መጽሐፍ እዛ ላይ ያለ ግጥም መጥተው በቃላቸው ይነግሩኛል እና የሰራናቸው ስራዎች ምን ያህል በሰው ውስጥ እንዳሉ እንድናቅ የሚያደርግ፣ አንባቢዎቻችን እኛን የሚያበረታቱበት፣ እኛም ደግሞ ለአንባቢዎቻችን ብርታት የምንሆንበት እድል ነው የተፈጠረልን። በዚህ አጋጣሚ አዘጋጆቹንም አመሰግናለሁ።
አንባቢ ትውልድ እንዲመጣ መንግስት መስራት አለበት። ከሁሉም በላይ የሚመለከተው ለዚህ የተቋቋመው ትምህርት ሚኒስቴር መስራት አለበት። ንባብ ባህል እንዲሆን ባህል ሚኒስቴር በጣም ጠንክሮ መስራት አለበት። አብያተ መጻሕፍት በየቦታው መቋቋም አለባቸው። መገናኛ ብዙሃኑ መስራት አለበት።
ንባብ as a culture እኛ ሀገር ያው የታወቀ ነው፣ ወደኋላ ነው ያለው። ግን እንደዚህ አይነት መድረኮች መዘጋጀቻቸው፣ ቤተሰብ ደግሞ እቤት ልጆች እንዲያነቡ እርዳታ ቢያደርግ የተሻለ ትውልድ ለማግኘት ወደፊትም ይጠቅመናል።
ከዚህ ተቋም ጋር ብቻ ሳይሆን ከዩኒቨርሲቲዎች ጋር በየከተማው በየክልሉ ከሚቋቋሙ አብያተ መጻሕፍት ጋር book fair ኦች፣ የመጽሐፍት አውደ ርዕዮች፣ እንዲህ አይነት እንቅስቃሴዎች እናከናውናለን። የአቅም ውስንነት ሊኖር ይችላል። ሁሉም ጋር ለመድረስ መቼም ከበድ ይላል። በተለይ ከዩኒቨርሲቲዎች ጋር ደግሞ ትልልቅ አውደ ጥናቶችን መጽሐፍት ላይ በተለይ እናከናውናለን። እንደገናም መጽሐፍት ማስነበብ፣ መዛግብትን መሰብሰብ ተግባራችን ነው እና ይሄንን በተሰጠን mandate ና አቅም ልክ ለመስራት ሁልጊዜም ጥረታችን ነው። እንዲህ አይነት initiatives ም እየደገፍን አብረንም እየተሳተፍን ደግሞ እንደዚህ አይነት ጥያቄዎች ባልመጡበት ሰዓት ራሳችን እያዘጋጀን ጭምር የምንሰራው ስራ ነው የሚሆነው።
ከሐምሌ 24 ጀምሮ ለተከታታይ 4 ቀናት እስከ ዛሬ ቀን ሲካሄድ የቆየው የመጽሐፍ አውደ ርዕይ ሳምንት የተመለከታችሁት ይመስል ነበር ተመልካቾቻችን። እንግዲህ በዚህ መጽሐፍ አውደ ርዕይ በርካታ ታዋቂ ደራሲያን ስራዎቻቸውን ያቀረቡበት እንዲሁም ደግሞ አንባቢያን ደግሞ መጽሐፍ የገዙበት እንዲሁም ደግሞ አንባቢ ትውልድን ለማፍራት ትልቅ አስተዋጽኦ የነበረው መርሃ ግብር ነበረ። መርሃ ግብሩ እንግዲህ በዚህ በተመለከታችሁት መልኩ በዛሬው ዕለት ተጠናቋል ማለት ነው። እኔም እንግዲህ የተለያዩ በርካታ መጽሐፍትን የተለያዩ ይዘት ያላቸው ታሪክን እንዲሁም ደግሞ የተለያዩ እውቀትን ሊያስገበዩ የሚችሉ የተለያዩ መጽሐፍቶችንም እንዲሁ በዚሁ መርሃ ግብር ተገኝቼ ሸምቻለሁ ማለት ነው። እንደዚህ አይነት መጽሐፍቶችን እየገዛን የእውቀት አድማሳችንን ልናስፋፋ ወይም ደግሞ ልናሰፋ ይገባል መልእክታችን ነው። የዛሬ መሰናዷችን እናበቃን። ጤና ይስጥልን።